ሰላም ጤና ይስጥልኝ። እንዴት ዋላችሁ? የግንቦት 17 2016 ዓ.ም የዕለተ ቅዳሜ የቀትር ዜናዎቻችንን ይዘን መጥተናል። ከዜናዎቹ ጋር በእምነት ደስታ ነኝ። አብራችሁን ቆዩ። አድማጭ ተመልካቾቻችን የምትገኙት ካለ ቲዩብ ላይ ነውና አስተማማኝ መረጃዎች እንዲደርሷችሁ subscribe ማድረጋችሁን አይዘንጉ። አድማጭ ተመልካቾቻችን እያዳመጣችሁ የምትገኙት የካለ ቲዩብ የቀትር ዜናዎቻችን ነው። ከዜናዎቹ ጋር በእምነት አብሬያችኋለሁ። እንደዚህ አይነትና ፈጣን አስተማማኝ መረጃዎችን ለማግኘት subscribe ማድረጋችሁን አይዘንጉ። አሜሪካ ኤምባሲ ለ2 ቀናት ተዘግቶ ይውላል ተባለ። በአዲስ አበባ የሚገኘው የአሜሪካ ኤምባሲ ሰኞና ማክሰኞ ዝግ ሆኖ እንደሚውል አስታውሷል። አሜሪካ ኤምባሲ ሰኞ ግንቦት 19 2016 ዓመተ ምህረት Memorial Day ወይም ደግሞ በግዳጅ ላይ የተሰኘውን የአሜሪካ የአርበኞች መታሰቢያ በዓል ምክንያት በማድረግ የሚዘጋ ሲሆን በነጋታው ማክሰኞ ደግሞ ግንቦት 20 ደርግ መንግስት የወደቀበት ቀን ምክንያት በማድረግ ሙሉ ቀን ተዘግቶ ይውላል። ኤምባሲው ዳግም የሚከፈተው ረቡዕ ግንቦት 21 መሆኑን አስታውቋል።
በኢትዮጵያ ማዕከላዊ ክፍል የጅብ መንጋ ስጋት ነው ተባለ። ከፍተኛ የሆነ የጅብ መንጋ መፈጠሩን የተናገረው የዲላ ዞን ወረዳ የፖሊስ ጣቢያ ጽሕፈት ቤት አስታውቋል። ከዚህ በፊት ባልተለመደ መልኩ በዲላ ዞን ወረዳ አንዳንድ አካባቢዎች ላይ የጅብ መንጋ ጉዳት እያደረሰ ነው ተብሏል። ህብረተሰቡም ከዚህ ከፍተኛ ጥንቃቄ ሊያደርግ እንደሚገባ ማሳሰቢያ ተሰጥቷል። ግንቦት 11 ቀን በሸጎሌ ከተማ ቀበሌ ልዩ ቦታው ባፋኖ ተብሎ የሚጠራው አንዳንድ አካባቢዎች ግለሰብ አምሽተው ወደ ቤት ሲመለሱ በጅብ መንጋ መበላታቸው ፖሊስ ገልጿል። ግለሰቡ ወደ ቤት ባለመመለሳቸው ቤተሰቦች ፍለጋ በወጡበት ወቅት መንገድ ላይ ልብስ፣ ጫማ እንዲሁም የመሳሰሉ አንዳንድ የሰውነት ክፍሎችን በማግኘታቸው ለፖሊስ ጥቆማ በመስጠት ግለሰቡ በጅብ መንጋ መበላታቸው ተረጋግጧል። በአካባቢውም ከፍተኛ የጅብ ጩኸት እንደነበረ ፖሊስ ከአካባቢው ማህበረሰብ አስታውቋል። በተጨማሪ ማንኛውም መጠጥ ቤቶች እስከ ምሽቱ 12 ሰዓት ብቻ መስራት እንደሚችሉ፣ ከዛም ውጪ ሕግ አላከብርም ያሉ እርምጃ እንደሚወሰድባቸው ተነግሯል። ቲክቫህ ኢትዮጵያ በቅርቡ በስልጤ ዞንና ወረዳ ሀላባ አካባቢ የሐዋሳም ዙሪያ የተለያዩ የተራቡ ጅቦች ጉዳት ማድረሳቸውን የሚገልጽ መረጃዎችን ማካፈሉ ይታወሳል። ማዕከላዊ ኢትዮጵያ ክልል የጸጥታና ሰላም ሚኒስቴር ቢሮ ኃላፊ የሆኑት ለቲክቫህ ኢትዮጵያ በሰጡት ቃለ ምልልስ ከፍተኛ ሆኖ የሚንቀሳቀስ የጅብ መንጋ ተከስቷል፣ በመሆኑም ማህበረሰቡ ሊጠነቀቅ ይገባል ሲሉ አስታውቀዋል።
ጎረቤት ሀገር ኬንያ ፕሬዚዳንት በአሜሪካዊ ይፋዊ የስራ ጉብኝት እያደረጉ ይገኛሉ። እንደ አውሮፓውያን አቆጣጠር ከ2008 ወዲህ ማለትም ከ16 ዓመት በኋላ ዋይት ሀውስ ለመጀመሪያ ጊዜ የአፍሪካ መሪ በዚህ ደረጃ ተቀብሎ እያስተናገደ ይገኛል። ከፕሬዚዳንት ጆ ባይደን ጋር ከሌሎች ባለስልጣናት ጋር ተገናኝተው ሁለትዮሽ ውይይት ያደረጉት ዊሊያም ሩቶ ሁነኛ የሆነ ስምምነት ከአሜሪካ መንግስት ጋር ተፈራርመዋል ተብሏል። ከዚህ በተጨማሪ ደግሞ ኬንያ በመስከረም ወር 150 የሆኑ M11 የታጠቁ እጅግ ዘመናዊ የደህንነት ተሽከርካሪዎችን ከአሜሪካ መቀበሏ የሚዘነጋ አልነበረም። በትግራይ ጦርነት ምክንያት በየቦታው የተቀበሩና የተጣሉ ተኳሽ ፈንጂዎች አሁንም በሰው ሕይወት ላይ አደጋ እያደረሱ ነው ተባለ። አደጋ ያጋጠመው በትግራይ ክልል ማዕከላዊ ዞን ቆላ ተንቤን ምረር ቀበሌ ገበሬ ማህበር ሲሆን በተኳሹ ምክንያት ባልና ሚስት ሕይወታቸው አልፏል። ቆላ ተንቤን ወረዳ በአስከፊውና ደም አፍሳሹ የትግራይ ጦርነት በርካታ ውጊያዎችን ያስተናገደ መሆኑ የሚታወስ ሲሆን በአካባቢው ላይ እየተቀበሩና የተጣሉ ተኳሽ ፈንጂዎችን ማጽዳት እንደሚገባ ነዋሪዎች አስታውሰዋል። ጎረቤት ሀገር ኬንያ ፕሬዚዳንት በአሜሪካዊ ይፋዊ የስራ ጉብኝት እያደረጉ ይገኛሉ። እንደ አውሮፓውያን አቆጣጠር ከ2008 ወዲህ ማለትም ከ16 ዓመት በኋላ ዋይት ሀውስ ለመጀመሪያ ጊዜ የአፍሪካ መሪ በዚህ ደረጃ ተቀብሎ እያስተናገደ ይገኛል። ከፕሬዚዳንት ጆ ባይደን ጋር ከሌሎች ባለስልጣናት ጋር ተገናኝተው ሁለትዮሽ ውይይት ያደረጉት ዊሊያም ሩቶ ሁነኛ የሆነ ስምምነት ከአሜሪካ መንግስት ጋር ተፈራርመዋል ተብሏል። ከዚህ በተጨማሪ ደግሞ ኬንያ በመስከረም ወር 150 የሆኑ M11 የታጠቁ እጅግ ዘመናዊ የደህንነት ተሽከርካሪዎችን ከአሜሪካ መቀበሏ የሚዘነጋ አልነበረም።